ሐቃቸውን የሚያገኙት። ينتصر المسلمون ሙስሊሞች ድል ያገኛሉ፣ የበላይ ይሆናሉ። አላህ የሰጣቸውን የወሰንላቸውን ደረጃ ይይዛሉ። إذا رجعوا ሲመለሱ ከተመለሱ إلى تطبيق كتاب ربهم የጌታቸውን ኪታብ ቁርአንን ተግባራዊ ወደ ማድረግ ከተመለሱ። የሽንፈቱ የውድቀቱ መነሻ ሰበብና ምክንያቱ ከቁርአን መራቅ፣ ከነቢ ዓለይሂ ሰላቱ ወሰላም ሐዲስ መራቅ። ወደ ቁርአንና ሐዲስ ከተመለሱ አላህ ሙስሊሞችን የበላይ ያደርጋል፣ ይረዳቸዋል። وسنة نبيهم صلى الله عليه وسلم ቁርአንና የነቢዩን ሱና ሐዲስ ተግባራዊ ካደረጉ ሙስሊሞች የአላህን ድል ያገኛሉ። وأخذوا بنشر التوحيد ተውሂድን ማሰራጨት፣ ማስተጋባት፣ ማስፋፋት ከጀመሩ፣ وحذروا ከተጠነቀቁ من الشرك ከሽርክ على اختلاف مظاهره አይነቱ መገለጫው የተለያየ ከመሆኑ ጋር ሁሉንም አይነት ሽርክ ከራቁ ከተጠነቀቁ ካስጠነቀቁ፣ وأعدوا ካዘጋጁ لأعدائهم ለጠላቶቻቸው ما استطاعوا የቻሉትን ያክል من قوة አቅምን ኃይል ካዘጋጁ ይሄኔ ሙስሊሞችን አላህ ተባረከ ወተዓላ ይረዳቸዋል። አላህ ተባረከ ወተዓላ ዲኑን እንደሚረዳ የዲኑን ተከታዮች ዘበኞች እንደሚረዳ ነግሮናል። ግፉ፣ በደሉ፣ ዙልሙ፣ ስቃዩ፣ መገፋቱ በዛ፣ ጊዜው ረዘመ። በየአካባቢው እስላምና ሙስሊሞችን የሚገፉ የሚበድሉ የሚጨቁኑ ኃይሎች ብዙ ናቸው። ሶላት መስገድ የሚከለከሉ፣ ሐጅ ማድረግ የሚከለከሉ፣ ሂጃብ ማድረግ የምትከለከል፣ መማር የሚከለከሉ ሙስሊሞች በየሀገሩ ነው ያሉት። ምናልባት እኛ እዚህ ያለው ሀገራችን ያለው ብቻ ሊሆን ይችላል የሚታየን። እንደውም ብዙ ቦታ ከሚታየው ከሚሰማው አንጻር የኛው በብዙ እጥፍ የሚሻል። ምንም ወንጀል ሳይሰራ ሙስሊም በመሆኑ ብቻ ላኢላሃ ኢለላህ በማለቱ ብቻ የሚታረድበት፣ መሬት ላይ ተጥሎ ላዩ ላይ መኪና የሚነዳበት ሓልና ሁኔታ ብዙ ሀገር ላይ። የራሳችንን ችግር ብቻ አጉልተን ስናይ ትንሹ ችግር ከብዶ ተስፋ እንቆርጣለን። ከዙሪያችን ያለውን ስናይ ግን እኛ እንጽናናለን። የተለያዩ ሀገራት ላይ ሙስሊሞች በዲናቸው በኢስላማቸው ምክንያት ብቻ መኖር አይችሉም። ወይም መሞት ወይም መክፈር ወይም የተሰቃዩ መኖር የሚዘገነን በዚህ ዘመን በዚህ ስልጣኔ ጫፍ ደረሰበት በሚባል ዘመን ሰዎች ለውሻ ለአህያ ለፈረስ መብት በሚሟገቱበት በሚከራከሩበት ዘመን የተከበረ የሰው ልጅ ሙስሊም ስለሆነ ብቻ መማር ይከለከላል፣ ሂጃብ ማድረግ ትከለከላለች።
ያኔ መውረድ እኮ ይችል ነበር ይመታኛል እያለ በኮረኮንች ይላል።
ቅድም እንዳልኳችሁ አስረዋቸው ላያቸው ላይ መኪና ይነዳባቸው እያዩ ሰውነታቸው ይቆራረጣል።
ኑራ መጣው ይለኛል።
ቤት ተዘግቶ ጋዝ ተነስንሶ እንዲቃጠል ይደረጋል። ትምህርት ቤት ላይ ያሉ ካፍር ተማሪዎች ተሰብስበው ሙስሊሙን ተማሪ እንዲመቱት እንዲደበድቡት ይደረጋል። ህግ ባለበት ሀቅ ባለበት በሚባል ሀገር ላይ ማለት ሙስሊም ስለሆነ ብቻ አንድ class ላይ ያለ አንድ ሙስሊም ሌሎች ካፍር የእስላም ጠላት የሆኑ ተማሪዎች ተነስተው እንዲደበድቡት፣ እንዲረጋግጡት፣ ሰውነቱን እንዲገነጣጥሉት ይደረጋል። ይሄ ሁሉ የሚደረገው በዚህ ባለበት ዘመን ሂጃብ ስላደረገች ጸጉሯ እስኪነቀል ድረስ፣ ቆዳዋ እስኪላላት እስኪገሸለጥ ድረስ ሰዎች በጭካኔ ጸጉሯን ይነጫጫል። ይህን ሁሉ ተቋቁመው ግን ይኖሯል።
በኮረኮንች።
እኛ ትንሽ የሙሲባ ደርሰብን መኖር አልቻልንም፣ እንሰደድ፣ እንደ ሀገሩ እንኖር፣ ከአቋማችን እንውረድ ይሏል። የገዛ ቤታቸው ላይ በር ዘግተው መኖር ማይችሉ፣ የገዛ ቤታቸው ላይ በር ዘግተው መስገድ ማይችሉ ሙስሊሞች ያሉበት ሀገራት። ይሄ ከመሆኑ ጋር አንዳንድ ሀገራት ላይ ሴት ፊቷን እንድትሸፍን አስገደዱ ብለው ኢስላም ሴት ልጅን በደለ ብለው አፋለኝ ብለው ሊያወሩ ይመጣል። እስላም ሴትን ጨቁኗል። አንዳንድ ሀገር ላይ መኪና መንዳት ሴት ተከልክላለች፣ በዚህ በዚህ መልኩ እንጂ መሳፈር ተከልክላለች። ስለዚህ ለእሷ መብት ብለው የቆሸሸ የጠነባ አፋቸውን ይከፍታል። ሌላ ቦታ ላይ ግን ሙስሊም ሴት ሙስሊም በመሆኗ ብቻ መኖር ተከልክላ ለድመት ለውሻ የሚሰጥ ለአህያ የሚሰጥ እንኳ ሐቅ የላት። አህያን ከአቅሙ በላይ ጭነህበታል ብሎ የሚከስ ተቋም አለ። የእንስሳት መብት ተሟጋች የሚባል ድርጅት አለ። አህያ ለሰው ልጅ መገልገያ እንዲሆን የተፈጠረው እንስሳ እንኳ ትርፍ ጭነህበታል ተብለህ ትቀጣለህ። ፈረስን ከአቅም በላይ ጭነህበታል ብለህ ትቀጣለህ። ግን አንዲት የሙስሊም ሴት ሙስሊም በመሆኗ ሂጃብ መልበስ ብትፈልግ ለአህያው መብት አለው፣ ለሙስሊም መብት እንደዚህ ሆኗል የዓለማችን የምድራችን ሁኔታ።
ተው ተው፣ እኔ አነሳዋለሁ። እና ታዲያ ከማም ልበሳ እንደ
ይህን ሁሉ ስታይ መታ ነስሩላህ ትላለህ። ነቢያትም ብለዋል በዚህ ፊት ብዙ ሲሉ ተርበዋል፣ ተርበዋል፣ ተጠምተዋል፣ ታስረዋል፣ ተገርፈዋል፣ አካላቸው ተቆርጧል።
አጥፋው ልጁ አጥፋው።
ይሄኔ መታ ነስሩላህ የአላህ ድል ታዲያ መቼ ነው አሉ። አላህ መልስ ሰጥቷቸዋል። አላ ኢነ ነስረላሂ ቀሪብ፣ የአላህ ድል ቅርብ ነው። ሰብር አድርጉ፣ ታገሱ፣ ሰበቡን አሟሉ ተብሏል።
ከማም ልበስ።
ينتصر المسلمون إذا رجعوا إلى تطبيق كتاب ربهم። ቁልፉ ሚስጥሩ እዚህ ጋር ነው። የድል ሚስጥር እዚህ ጋር ሙስሊሞች ነስርን የሚያገኙት ድልን የሚያገኙት መቼ ነው? ወደ ጌታቸው ቁርአን وسنة نبيهم ወደ ነቢያቸው ሱና ሲመለሱ ተጥቢቅ ሲያደርጉ ሲተገብሩ የቁርአን የሐዲስን ሕግ ሲተገብሩ። እኛው ሙስሊሞች ነን ባይ ሰዎች የቁርአንን ሕግ እየጣስን የሐዲስን ሕግ እየጣስን በስሜት እየተነዳን በሌላ በኩል ካፊሮች ሲጫወቱብን እንላለን። يداك أوكتا وفوك نفخ ይላል። በራሱ እጅ መንሳፈፊያ መዋኛ ባፉ ነፍቶ በራሱ እጅ አስሮ ወንዝ ውስጥ ገብቶ መዋኘት ከጀመረ በኋላ ተወሰነ ርቆ ሄዶ መዋኘት ሲያቅተው ድረሱልኝ ብሎ ሲጮህ እንደዚህ ይባላል። ያንተው እጅ ነው የቋጠረው፣ ያንተው አፍ ነው የነፋው፣ ስራ ያውጣል ይባላል። ዋና ሳትችል ለምን እንደሚችል ሰው ሆነ መንሳፈፊያ ይዘህ ገባህ? እዛው ዋይ ዋይታህን ጨርስ ይባላል። هكذا በእኛ በኩል መሆን ያለው ሐል ሪባ የሚበላው፣ የሚያሻርከው፣ ቢድዓ ውስጥ የሚዘፈቀው፣ ጎረቤት የሚበድለው፣ የተለያዩ የተከለከሉ ወንጀሎች የሚዳፈረው ሙስሊም ራሱ ነው። በሌላ በኩል ካፍሮች በደሉን፣ ግፍ በዛብን፣ መኖር ተከለከለን፣ ሂጃብ ተከለከለን፣ ሶላት ተከለከለን። ይሄን ሁሉ ማዕት ያመጣብን ያለው የእኛ የራሳችን መጥፎ ስራ ሊሆን ይችላል። ለምን አንልም? ቁርአን ሐዲስን ትተን በስሜት ነው እየተመራን ያለው ብዙዎቻችን። እንደ ሰው እንደ ሀገሩ ልኖር ነው እያለን ያለን።
ይሄ እስከቀጠለ ድረስ ችግሩ፣ ጭቆናው፣ በደሉ ይቀጥላል። ነስሩ ድሉ የሚመጣው፣ ምቾቱ የሚመጣው ወደ ቁርአንና ሐዲስ ህግ ስንመለስ ስንተገብር። وأخذوا بنشر التوحيد وحذروا من الشرك ተውሂድን ማስፋፋት ማሰራጨት ሲጀምሩ፣ ተውሂድን ሲኖሩ ሲተገብሩት፣ ሽርክን ሲጠነቀቁ ሲያስጠነቅቁት፣ على اختلاف مظاهره ሽርክ ገጽታው ብዙ ነው፣ አይነቱ ብዙ ነው። ሁሉንም የሽርክ አይነት ሲርቁ ሲጠነቀቁ። ከዚህ በተጨማሪ وأعدوا لأعدائهم ما استطاعوا من قوة ለጠላታቸው፣ ለዲኑ ጠላቶች፣ ለኡማው ጠላቶች የቻሉትን ያክል አቅም ሲያዘጋጁ፣ ሲሰለጥኑ ሲማሩ፣ ሲሰለጥኑ ሲማሩ። ከዚያ በፊት ግን ከወንጀል መውጣት፣ ከቢድዓ መራቅ፣ የቁርአን ህግን መተግበር ያስፈልጋል። ይሄ ከተሟላ፣ ውስጣዊ ግንባታው ከተጠናቀቀ ውጫዊ ግንባታ ዝግጅት ያስፈልጋል።
ራሱ ጠረጠረ እኮ መልበስ
ይህም ራስን በማደራጀት፣ ልምምድ በማድረግ፣ በመሰልጠን፣ የእርስ በርስ ግንኙነትን በማጠናከር፣ ራስን ለዲን ለመከላከል ለመሰዋት ዝግጁ በመሆን፣ መስፈርቱን በማሟላት መልኩ በዚህ ነው ድል ሊመጣ የሚችለው። ብዙ ሰዎች ሁለቱንም ትተዋል። ይሄ ከወንጀል መራቅ፣ ተውሂድ ላይ ሱና ላይ መበርታትም ዜሮ ናቸው፣ ደካማ ናቸው። መሳሪያም ላይ ዝግጅትም ላይ ዜሮ ናቸው። አንዳንዶች የዲኑን መስፈርት ያሟላሉ፣ ተውሂዱ፣ ሱናው፣ በዲን መጠንከሩ፣ ወንጀል መተው፣ የመሳሪያውን ቸላ ይላሉ። ሌሎች ደግሞ መሳሪያው ላይ አትኩረው ተውሂዱ፣ ሱናውን፣ ወንጀል መራቁን ይተው። እንደዚህ ተበታትናል። የሚረዳው በመሳሪያ ነው። ምዕራባውያን ሰማይ ወጥተዋል፣ ኮከብ ላይ ጨረቃ ላይ ወጥተዋል፣ እኛ ታችን ያለ ነው ሁሌ ሐይድና ንፋስ ነው የምንለው ቢሉ አቅላቸው የነፈሰ ሰዎች አሉ። ይሄ እኮ የዲን አካል ነው። ሐይድና ንፋስን፣ ዘካና ሰደቃን፣ ከፋራና ነድርን ተምረን ነው ዲኑ ሙሉ የሚሆን። አንዱን የዲን አካል በጥሰን ከጣልን ካረከስን እንረክሳለን ማለት ነው። ዲንን እንደ ዲን መያዝ አለ። እስከ መቼ ነው እናንተ መስጂድ ውላችሁ ደርስ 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 ዒልም የምትሉት? ለምን ጂሃድ አትሄዱም? የምትሉት ይሄም አንድ የጂሃድ አካል ነው። ባለፈው ተምረናል። ጂሃዱ የሚጀምረውም ከዚህ ነው። ሰዎች ሪባ እየበሉ፣ ኸምር እየጠጡ፣ ነስአሉላህ ሰላመ ወልዓፊያ፣ ዝሙት ላይ እየወደቁ እንዴት ነው ጂሃድ የሚደረገው? ምን አይነት ድል ነው የሚመጣው? ስለዚህ ሁሉም በየግሉ ከወንጀል መራቅ አለበት። ራሱን በተውሂድ በኢማን ማጠንከር አለበት። ከሙስሊም ወንድሙ ጋር መልካም ግንኙነት መፍጠር አለበት። አንተ ነህ ወዳጄ፣ አንተ ነህ ረዳቴ፣ አንተ ነህ አጥር፣ አንተና እኔ አንድ መሆን አለብን፣ መጠንከር አለብን። ለጠላት በር መክፈት የለብንም። ሙስልምና ሙስሊም ተጣልቶ አንዳንዴ ካፍር ሲያስታርቅ ታያለህ። ሙስልምና ሙስሊም ተጣልቶ ካፍርን ሽምግልና ይዘው ተመልሰው ሲመጡ ታያለህ። እንደው በዱንያ ጉዳይ በጉርብትና በመልካም ፈቃዳቸው ሊያስታርቅ ቢሆን ችግር የለም። ግን የሙስሊም የግል ጉዳዮች ላይ እንኳን ቁርአን የሚፈታቸው ጉዳዮች ላይ ካፍር አስገብቶ ሲዘባርቅበት ታያለህ። አሕመድና ሙሐመድ ተጣልተው ሙሐመድና ከበደ ወዳጅ ሆነው ታያለህ። አይሻና ሐፍሳ ተጣልተው አበበችና ምናለች ወዳጅ ከሐፍሳ ጋር ወዳጅ ሆነው ታያለህ። ከሙስሊም ጎረቤቶቻቸው ጋር ፍልስጤምና እስራኤል ሆነው ከካፍር ጎረቤቶቻቸው ጋር ማንና ማን ይሆናል? በዚህ መልኩ እንዴት ነው እነሱ ድል ሊመጣ የሚችለው? መሰረቱ መስተካከል መጠረግ አለበት። እነሱ ድል እንደዚህ ዝም ብሎ ከሰማይ ዱብ አይልም። إنا لننصر رسلنا والذين آمنوا ያመኑትን ነው አላህ የሚነስረው፣ ዲንን የሚነስሩትን ነው አላህ የሚነስረው የሚረዳው። ስለዚህ ሁሉንም አስባቦችን ማሟላት ያስፈልጋል፣ ውስጣዊ ውጫዊ። ይህኔ ነው ድል ሊመጣ የሚችለው። قال الله تعالى يا أيها الذين آمنوا እናንተ አማኞች ሆይ إن تنصروا الله ينصركم አላህን ከረዳችሁ ይረዳችኋል። ويثبت أقدامكم ጦር ሜዳ ላይም እግራችሁን ያጸናላችኋል።
روح روح.
إن تنصروا الله አላህን ከረዳችሁ ማለት አላህ ከኛ እርዳታ የሚፈልግ ሆኖ ሳይሆን ዲኑን ከረዳችሁ፣ መልእክተኛውን ከረዳችሁ፣ የዲን ጠላቶችን በመዋጋት ዲኑን ከረዳችሁ ይሄኔ አላህ تبارك وتعالى ድልን ይሰጣችኋል። ينصركم በገንዘባችሁ፣ በጉልበታችሁ፣ በእውቀታችሁ ዲኑን ከረዳችሁ አላህ ይረዳችሁ። የዲን ዱንያ ጉዳያችሁ ላይ ከጎናችሁ ይቆም። ለአላህ ዲን የቆመ አላህ ለሱ ይቆምለታል። የአላህን ዲን የረዳ አላህ እሱን በግሉ ህይወት ይረዳዋል። ويثبت أقدامكم ጦር ሜዳ ላይ እግራችሁን ያጸናላችኋል። አትንሸራተቱ፣ አትሸሹ። وقال أيضا ሌላኛው አንቀጽ ላይ ብሏል፣ وعد الله الذين آمنوا እነዚያ ያመኑን منكم ከእናንተ ውስጥ وعملوا الصالحات መልካም ስራ የሰሩትንም አላህ ቃል ገብቶላቸዋል። የምን ቃል? ليستخلفنهم في الأرض ምድር ላይ ተተኪዎች እንደሚያደርጋቸው كما استخلف الذين من قبلهم ከእነሱ በፊት የነበሩ አማኞችን ምድር ላይ ተተኪ እንዳደረገው ሁሉ وليمكنن لهم دينهم ዲናቸውን ያስመችላቸዋል፣ ያመቻችላቸዋል። الذي ارتضى لهم ለእነሱ የመረጠላቸውን ዲን እስላምን يمكن لهم መሬት ምድር ላይ ያመቻችላቸዋል፣ ያስተካክልላቸዋል፣ ነገሮችን ያገራላቸዋል፣ የዲን ነፃነትን እንዲያገኙ ያደርጋቸዋል። وليبدلنهم ይቀይርላቸዋል من بعد أمنهم من بعد خوفهم ከፍርሃታቸው በኋላ ከስጋታቸው በኋላ أمنا ሰላም፣ ጸጥታ፣ ደህንነት። ይሄን ሁሉ አድርጎ يعبدونني ይገዙኛል፣ لا يشركون بي شيئا ምንም አያጋሩብኝም፣ እኔ ማንንም ምንም አያጋሩ ሁኔታውን ሁሉ ለዚህ አመቻችላቸዋለሁ ብሎ ይሄን ሁሉ ካደረገ በኋላ ይሄን ሁሉ አላህ ካመቻቸለት በኋላ በአላህ ያጋራ የካደ አላህ ብርቱ ቅጣት እንደሚቀጣው ገልጿል። ይሄን ሁሉ ለማግኘት ከእኛም እንደሚጠበቀው ኢማንና መልካም ስራ ነው ማለት ነው። ኢማንና መልካም ስራ። የኢማን ተቃራኒ ኩፍር ነው፣ ሽርክ ነው። ኩፍርና ሽርክን ማጥፋት አለብን። የመልካም ስራ ተቃራኒ ወንጀል ነው። ወንጀልን ማጥፋት አለብን። ድል የሚመጣው በቁጥር ብዛት አይደለም፣ በጡንቻ መፈርጠምም አይደለም። በአቂዳ መጠንከር፣ አላህን በመውደድ ነቢይን በመውደድ عليه الصلاة والسلام ሱናቸውን በመከተል ለአላህ ብሎ በመውደድ ለአላህ ብሎ በመጥላት ለአላህ ብሎ በማድረግ ለአላህ ብሎ በመተው ለአላህ ብሎ በመቅረብ ለአላህ ብሎ በመራቅ ወላና በራን በመሟላት። ስለዚህ ሁሌ ኡማው ተበደለ፣ ተጨቆነ፣ ሙስሊሞች እስከ መቼ ነው የሚረገጡት የበታችን የሆኑት ያሉ ከማዘን ከማላዘን ወጥቶ ራስን በተውሂድ ማጠንከር፣ በሱና መታነጽ፣ የእርስ በርስ ግንኙነትን እስላማዊ ማድረግ፣ ሒቅድን፣ ምቀኝነትን፣ ኩራትን፣ ጥላቻን፣ ዘረኝነትን መተው፣ የታዘዝነውን መፈጸም፣ የተከለከልነውን መራቅ፣ እስላማዊ እኹዋን ወንድማማችነትን እህትማማችነትን መመስረት፣ ሰሓቦች ይኖሩ እንደነበረው መኖር። እንዴት ነበር ሰሓቦች ይኖሩ? ሲራ መንሰማው ለምን? ጆሮ ለማስደሰት፣ ለጊዜው ከንፈር ለመምጠጥ፣ ጭንቅላት ለመነቅነቅ እኮ ብቻ መሆን የለበትም። ሲራ የእኛን ህይወት ሊቀይር ይገባል። የዑመር ሲራ፣ የአቡበክር ሲራ፣ የሙዓዝና ሙዓዊዝ ሲራ፣ የአቡ ሁረይራ ሲራ፣ የኻሊድ ብን ወሊድ ሲራ፣ የመካ የመዲና አንሷርና ሙሃጅር ሲራ፣ የወንድ ሴቶች የነ ዝኒራ፣ የነ ሱመያ፣ እነ ኸዲጃ፣ የከፈሉት ዋጋ፣ የኖሩት ህይወት እኛ ማስተማር መቀየር አለ። ሲራ የመማር አንዱ ትልቅ ዓላማ ይሄ ከነሱ ተሞክሮ ወስዶ መለወጥ፣ መዋደዱ፣ መረዳዳቱ፣ መመካከሩ፣ ለዲን ብሎ ሀገር፣ ቤተሰብ፣ ንብረትን መተው፣ የዲን ወንድምን ከስጋ ወንድም እህት በላይ መውደዱ እንድንማርበት። ይህን ያደረግን ነው ወይ? አብዛኞቻችን አናደርግም። ሲራ እንዲሁ ለጠቅላላ እውቀት የተሽሪፊ አዛን ጆሮ ለማስደሰት ነው የምንሰማው። እየሰማን ወደ መተግበር ብንሄድ ሓላችን እንዲህ ባልሆነ፣ ቦታ ከቦታ እሰይ ባልሆነ ነበር። ጎርፍ ጠራርጎ ያመጣው ግሳንግስ አይነት ቁጥር ብቻ ባልሆነ ነበር። ከራስ ወዳድነት ከአምባገነንነት በወጣ ነበር። ሙስሊም እህትን ሙስሊም ወንድምን ለመጉዳት ባልተሯሯጥን ነው። ራስን ደግሞ ሌሎችን መጉዳት፣ ራስን ሰቅሎ ሌሎችን መጣል፣ ራስን ከፍ ሌሎችን ዝቅ ማድረግ፣ በኑሮ ደረጃ፣ በዘር፣ በመልክ፣ በመንደር፣ በሀገር ተከፋፍሎ ለጠላት በር መክፈት ነው ስራችን ነው። ሲራ ቢገባን ይሄን አናደርግም። الدعاء المستجاب ተቀባይነት የሚያገኝ ዱዓ። ዱዓ የዒባዳ አካል ነው። ለዲን፣ ለዱንያ፣ ለአኼራ፣ ለግል ጉዳይ፣ ለጋራ ጉዳይ ዱዓ ያስፈልገናል። ቀደም ሲል የተጠቀሰውን ከፊት متى ينتصر المسلمون የሚለውንም ለማሳካት ዱዓ ያስፈልገናል። ጀነት ለመግባት ከጀሃነም ለመዳን ዱዓ ያስፈልገናል። ዱንያ ላይ ጥሩ ሰው ለመሆን ከችግር ለመውጣት ዱዓ ያስፈልገናል። ዱዓ ራሱ ዒባዳ ነው። ብዙ ዓላማ ጥቅም አለው። ዱዓ ብዙ ነው። ምክንያቱም ሰዎች ሓጃቸውን የሚጠይቁበት መንገድ ነው። የሰው ሓጃ ያልቅ። ሆኖም ግን የተመረጡ ዱዓዎች በሲድቅ፣ በየቂን፣ በኢኽላስ ከተደረጉ ዱዓን ተሰሚነት እንዲያገኙ የሚረዱ የዱዓ አይነቶች አሉ። الدعاء المستجاب የተባሉ ከዚህ አንጻር ይሄን ዱዓ ዝም ብሎ ወረቀት ላይ ስላነበበ ብቻ አንድ ሰው ዱዓው ሙስተጃብ ይሆናል ማለት አይደለም። ይሄ ገለጥ ነው። አንዳንድ ክታቦች አሉ ዱዓው ሙስተጃብ ተብሎ የተጻፈ፣ እዛ ውስጥ ያለ ዱዓ ሁሉ ካደረግከው ወላሂ እሺ ይላል ማለት ነው። ዱዓው እንደ ዱዓ ሙስተጃብ የመሆን እድል አለው። ውስጡ ላይ ከያዘው ተወሱል አንጻር፣ መልካም ቃል አንጻር ጥሩ ዱዓ ነው። ግን 100% ግቡን የሚመታው፣ የሰማይ በር ተከፍቶ ዱዓው የሚወጣው የሚወርደው መቼ ነው? እኛ ልብ ውስጥ ያለው ሌላ መስፈርት ሲሟላ፣ ተውሂድ ሲኖር፣ የቂን ሲኖር፣ ኢኽላስ ሲኖር፣ ሐላል መብላት፣ ሐላል መጠጣት፣ ሐላል መልበስ ሲኖር፣ ሐላል ካልበላን፣ ሐላል ካልጠጣን፣ ሐራም ካልተውን፣ የሰውነት አካላችንን ከሐራም ካልጠበቅን፣ የቂን ከሌለ፣ አላህ ያደርግልኛል ብለን እርግጠኛ ካልሆነ፣ የጠየቅነው ዱዓ መልካምና ለጥሩ ዓላማ ካልሆነ፣ የሁሉንም ነቢያት ዱዓ ሰብስበን የሁሉንም ሷሊሖችን ዱዓ ሰብስበን ብንሸመድድ ቀን ከሌሊት አፋችን እስኪደርቅ ዋጋ አይኖርም። ኢኽላስ ካለን፣ የቂን ካለን፣ ሐላል ከበላን፣ ሐላል ከለበሰን፣ ከሐራም ከራቀን የትኛውም ነቢይ ያላደረገው ዱዓ አፋችን ላይ መጥቶልን በራሳችን ቋንቋ ብናደርግ አላህ ይሰማናል። ሚስጥሩ ቁም ነገሩ ቃሉ አይደለም። ቃሉ ከሱ የሚመነጨው ልብ ነው። ስለዚህ ሙስተጃብ ዱዓ ብሎ የቁርአን የሐዲስ ዱዓዎችን ለመሐፈዝ ከመጣር በፊት ምን ያስፈልጋል? ቀድሞ ልብን ማጥራት ያስፈልጋል። ልቡ ንጹህ የሆነ ሰው አላህ ሓሉን አውቆም ሓጃውን ሊያሳካለት ይችላል። ሳይናገር አንዲትን ቃል ሳይተነፍስ አላህ ሊያደርግለት ይችላል። ያ ረብ ብቻ ብሎ አላህ ሊያደርግለት ይችላል። رب إني مسني الضر وأنت أرحم الراحمين فاستجبنا وذا النون إذ ذهب مغاضبا فظن أن لن نقدر عليه فنادى في الظلمات أن لا إله إلا أنت سبحانك إني كنت من الظالمين. ماذا كانت النتيجة؟ فاستجبنا له ونجيناه من الغم وكذلك ننجي المؤمنين። ብዙ መናገር አያስፈልግም። ልብ ከአላህ ጋር ግንኙነት ጥሩ ነው። ኢኽላስ ካለ፣ የቂን ካለ፣ በኩራት በምቀኝነት በሙስሊሞች ጥላቻ ካልተሞላ፣ ካላደፈ፣ ከቆሸሸ፣ ካደፈ፣ የወንጀል ድር ካደራበት ወደ አላህ የሚያደርገው ጥሪ አይሰማም፣ ይጋረዳል። ቃላቱ ቢያምሩ ቃላቱ ቢያምሩ። ስለዚህ الدعاء المستجاب አንድ ክፍል ነው የዱዓ፣ ዱዓ መቅቡል እንዲሆን የሚያግዝ አንዳንድ የዱዓ አይነቶች ማለት ነው እንጂ ዱዓው ቃላቱ ራሳቸው ሙስተጃብ ያደርጋሉ ካፍር የሚበላቸው ፋጅር የሚበላቸው ማለት ነው። قال رسول الله صلى الله عليه وسلم የአላህ መልክተኛ አሉ፣ ما أصاب عبدا የትኛውንም ባሪያ አይደርስበትም هم ሀሳብ ጭንቀት፣ ولا حزن መተከዝ ማዘን። هم ወደፊት ለሚመጣ ነው። حزن ሆኖ ላለፈ ነገር ነው። ሆኖ ባለፈው ሊመጣ በሚችለው ነገር አያስብም፣ አይጨነቅም፣ አይተክዝም። فقال እንዲህ አይነት ችግር ገጥሞበት ካለ اللهم إني عبدك وابن عبدك ጌታዬ ሆይ እኔ ያንተ ባሪያ ነኝ፣ የባሪያህም ልጅ ነኝ፣ አባቴም ያንተ ባሪያ ነው። وابن أمتك የሴት ባሪያህም ልጅ ነኝ፣ እናቴም ያንተ ባሪያ ናት። ራሴም ባሪያ፣ አባቴም ባሪያ፣ እናቴም ባሪያ፣ አያቴም ባሪያ፣ ባሪያ የባሪያ ልጅ ነኝ ያንተ። ناصيتي بيدك አናቴ በአንተ እጅ ነው ያለው፣ ጫንቃይ አናቴ በአንተ እጅ ነው ያለው። ماض في حكمك ውሳኔ እኔ ላይ ተፈጻሚ ነው። አንተ የወሰንከው ነገር እኔ ላይ ይፈጸማል፣ የምመልሰው ነገር የለም። عدل في قضاؤك ፍርድህ በሙሉ እኔ ላይ የምትፈርደው ፍትህ ነው፣ ትክክል ነው፣ የምቃወመው ነገር የለም። ለአላህ ፍርድ ሁሉ ልቤ ደስተኛ ነው። ይሄን ሁሉ አምኜ ይሄን ሁሉ መስክሬ የምጠይቅህ ነገር አለኝ። እስካሁን ያለው ተወሱል ይባላል። አላህን በደጋጎች ይሁንብህ፣ በሷሊሖች ይሁንብህ፣ በሷሊሖች መጀን ከማለት ይልቅ የሙስሊም የተውሂድ ሰው ዱዓ እንደዚህ ነው። አላህ ሆይ እኔ ያንተ ባሪያ ነኝ፣ የባሪያህ ልጅ ነኝ። አናቴ፣ ጭንቅላቴ፣ ህይወቴ በአንተ እጅ ነው ያለው። ፍርድ ሁሉ ትክክል ነው። ይሄን አምናለሁ። ይህን የሚያምን ሰው ደግሞ አንተ ልታዝንለት ልትረዳው ይገባልና ጠይቅሃለሁ። أسألك بكل اسم هو لك የአንተ በሆነ ስም ሁሉ፣ سميت به نفسك ራስህን በሰየምክበት ስም ሁሉ፣ أو أنزلته في كتابك ቁርአንህ ላይ ባወረድከው መጽሐፍትህ ላይ ባወረድከው፣ أو علمته أحدا من خلقك ከባሮችህ መሃል ለአንዱ ባሳወቅከው፣ أو استأثرت به ወይም ነጥለህ ባስቀረኸው፣ في علم الغيب የሩቅ ምስጢር ላይ عندك አንተ ዘንድ የሩቅ ምስጢር አድርገህ ባስቀረኸው ስምህ ሁሉ ጠይቅሃለሁ። በዚህ ሁሉ ጠይቅሃለሁ። በስሞቹ በሁሉም ስሞቹ እኛ የምናውቃቸው 99 የሚባሉ ዑለሞች ቆጥረው ዘርዝረው 100 ምናምን ያደረሷቸው ስሞች ሊሆኑ ይችላሉ። ግን እኛ የማናውቀው ብዙ ስም አለ። ለአላህ መልካም ስም አለ ብዙ። መጽሐፍ ያወረደው ከባሮቹ መሃል አንዱ ያሳወቀው አሊያ ደግሞ في علم الغيب عندك አንተ ጋር ገይብ ሚስጥር አድርገህ ያስቀረኸው ያስቀመጥከው በሆነ ስም ሁሉ ጠይቅሃለሁ። أن تجعل القرآن ቁርአንን ታደርግልኝ ربيع قلبي የልቤ ጸዳይ መናፈሻ የልቤ መረጋጊያ እንድታደርግልኝ ጠይቅሃለሁ። ونور صدري የደረቴ የልቤ ብርሃን እንድታደርግልኝ ቁርአን፣ وجلاء حزني የሐዘኔ የትካዜ ገላጭ አስወጋጅ እንድታደርግልኝ፣ وذهاب همي የሐሳቤ መጥፊያ እንድታደርግልኝ። ሐሳብ ሁሉ ቁርአንን ስቀራ፣ ቁርአንን ሳነብ፣ ቁርአንን ሳደምጥ ሐሳቤ እንዲጠፋ እንዲበታተን፣ ጭንቀቴን እንድረሳ፣ የተጣበበ ልቤ እንዲሰፋ፣ የጨለመ ልቤ እንዲበራ እንዲያበራ አድርግልኝ ያለ እንደሆነ፣ ይሄን ዱዓ ያለ እንደሆነ ያደረገ እንደሆነ إلا أذهب الله አላህ ቢያስወግድለት እንጂ همه وحزنه ሐሳቡና ጭንቀቱን ትካዜውን ጠራርጎ ቢያስወግድለት እንጂ። ይሄን ዱዓ ካደረገ አላህ ሐሳቡን ጭንቀቱን ሐዘኑን ጠራርጎ ያስወግድለታል። وأبدله ይተካለታል፣ مكانه በሱ ፋንታ فرجا መገላገል ደስታን ድሎትን ይተካለታል። صحيح رواه أحمد ኢማም አሕመድ رحمة الله عليه ሌሎችም የዘገቡት ሶሒሕ ሐዲስ ነው። ሀሳብ፣ ጭንቀት፣ ትካዜ፣ ብሶት፣ ድብርት ያጠቃው ሰው መፍትሄው ወደ ሌላ ሀገር መሄድ፣ ወደ መናፈሻ መሄድ፣ ካፍሮች ፋጅሮች እንደሚያደርጉ ዘፈን ማድመጥ፣ አስካሪ መጠጥ መምጠጥ አይደለም። መፍትሄው ይህን ዱዓ ማድረግ፣ ስጁድ መደፋት፣ ቁርአን መቅራት፣ ዚክር ዱዓ ማድረግ፣ በአላህ ተባረከ ወተዓላ መልካም ስሞች ተወሱል ማድረግ። እኔ ባሪያህ ነኝ፣ የባሪያህ ልጅ ነኝ፣ አባት እናቴም ያንተ ባሪያዎች ናቸው። ባሪያ የባሪያ ዘር ነኝ እኔ ለአንተ ለማንም ሳይሆን የትም መሄድ አልችልም። ዛሬም ቢሆን ከባሪያነት ወጥቼ ማመፅበት አቅም የለኝም። ناصيتي بيدك፣ እኔ አናቴ ጭንቅላቴ ዋናው ሞተሬ አንተ ጋር ነው ያለው፣ በአንተ ቁጥጥር ስር ነው ያለው። የትም መሄድ አልችልም። ماض في حكمك፣ የአንተ ፍርድ እኔ ላይ ተፈጻሚ ነው። ከፍርድህ ማምለጥ አልችልም። የፈጠርከኝ አንተ፣ የምታኖረኝ አንተ፣ የምታሞተኝ አንተ፣ የምታበላኝ አንተ፣ የምታስተኛኝ አንተ፣ የምትቀሰቅሰኝ አንተ፣ የምትሰጠኝ አንተ፣ የምትነሳኝ አንተ፣ ያለ አንተ ምንም አይደለሁም። ሆኖም ግን እያማረርኩ አይደለም። عدل في قضاؤك አማራጭ የለኝም ምን አደርጋለሁ ብዬ ሳይሆን በአንተ ስር ያለሁት عدل في قضاؤك ፍርድህ በሙሉ እኔን በተመለከተ የምትፈርደው ትክክል ነው። አሳመምከኝ፣ ትክክል ነህ። ልጅ ሰጠኸኝ፣ ትክክል ነህ። ልጅ እንዳጣ አደረከኝ፣ ትክክል ነህ። ስራ እንዳጣ አደረከኝ፣ ልክ ነው። የሚገባኝ ያደረገው። ወደቅኩ፣ ተነሳሁ፣ እንቅፋት መታኝ፣ ታመምኩ፣ ትክክል ነው። አንተ እኔ ላይ የምትፈርደው ፍርድ ሁሉ عدل ነው፣ ተገቢ ነው። ይሄ በቀደር ማመን በቀዷ ማመን ይባላል። በዚህ ደረጃ የሚኖር ሰው የዱንያ ህይወቱ ራሱ ጀነት ይሆናል። ውጫዊ አካሉ ቢሰቃይ ቢታመም ቢራብም ውስጡ ሰላምን ያገኛል። عدل في قضاؤك ያንተ ባሪያ ነኝ፣ እንደፈለግህ አድርግ። አንተ ዝም ብለህ ያለ ምክንያት አታደርግም። ፍትህ ፍርድህ በሙሉ ፍትህ ነው። ሆኖም ግን አንድ ነገር ጠይቅሃለሁ። ምንድነው እሱ? በስሞቹ ሁሉ የአላህ ስም ቁጥር ስፍር የለውም። የአላህን ስም ቁጥሩን አላህ እንጂ ማንም አያውቅም። 99 ስም አለው ጠይቁት የተባለው ከስሞቹ ውስጥ 99 ስሞቹን ጠርታችሁ ጠይቁት ለማለት ነው እንጂ ስሞቹ 99 ብቻ ናቸው ለማለት አይደለም። ለምን እዚህ ላይ ተባለ? أو استأثرت به في علم الغيب عندك አንተ ጋር ያለ አንተ እንጂ ማንም በማያውቀው ስምህ ጠይቅሃለሁ ተባለ። አላህ እንጂ ሌላ ማንም የማያውቀው የአላህ ስም ካለ እሱ አልተቆጠረም ማለት ነው። ስለዚህ የአላህ ስሞች 99 ብቻ አይደለም። ለአላህ መልካም ስሞች አሉት። ከመልካም ስሞቹ ውስጥ 99 ስሞቹን ያወቀ የተረዳ የተገበረ የሐፈዘ ጀነት ይገባል ነው የተባለው። ከስሞቹ ውስጥ ለ99 ስሞቹ ያላቸው ልዩ ትሩፋት ነው እንጂ የተነገረው የአላህ ስሞች 99 ናቸው እወቁ፣ ከዚህ ውጭ ስም የለውም ማለት አይደለም የተፈለገው። ለአላህ ብዙ መልካም ስሞች አሉት። ታዲያ ከስሞቹ ውስጥ ግን 99 ስሞች ልዩ ማዕረግ አላቸው። ምንድነው ማዕረጋቸው? من أحصاها دخل الجنة። 99ኙን ስም የሸመደደ የተረዳ የተገበረ በእነዚህ 99 ስሞቹ አላህን የተገዛው የለመነው ሽልማቱ ምን ይሆናል? ጀነት ያስገባል። ሌሎች ስሞች የሉትም ማለት አይደለም። ለምሳሌ እኔ 1000 ብር አለኝ ለሰደቃ ያዘጋጀሁት ብትል ሌላ ብር የለህም ማለት አይደለም። 1000 ብር አለኝ ለሰደቃ ያዘጋጀሁት አለ። ካለህ 1 ሚሊዮን ብር 100 ሚሊዮን ብር ውስጥ 1000 ብር ለሰደቃ ማዘጋጀትህን የገለጽከው እንጂ እኔ 1000 ብር አለኝ ለሰደቃ ያዘጋጀሁት ስትል ምስኪን 1,000 ብቻ ነው ያለው ማለት ነው አይባልም። 99ኙ የአላህ ስሞች ጀነት የሚያስገቡ ናቸው ከተሸመደዱ ለማለት እንጂ ሌላ ስም የለውም ማለት አይደለም። በዚህ ሁሉ መልካም ስሞች አላህን የጠየቅነው ምንድነው የምንጠይቀው? ቁርአንን የልቤ ረቢዕ አድርግልኝ። ረቢዕ ማለት ጸደይ ማለት ነው። ጸደይ ማለት አራቱ የዓመቱ የአየር ሁኔታዎች መሀል አንዱ ነው። ረቢዕ ጸደይ ላይ ነፋሻ አየር አለ፣ አበባዎች አሉ፣ አረንጓዴ ነገሮች ይበዛሉ። ሰዎች ውስጣቸው የሚረጋጋበት፣ አይናቸው ጥሩ ነገር የሚያዩበት፣ ጆሯቸው ደስ የሚል ንፋስ የሚሰማበት ወቅት ነው። ከክረምት ብርድና ጭቃ ተለይቶ ከበጋ ጠራራ ፀሐይ ርቆ መሀል ላይ ያለ አየር። ይሄን የትኛውም ንጹህ ተፈጥሮ ያለው ሰው ይወዳል፣ ይፈልጋል። ይሄ መናፈሻዬ ከቁርአን ይሁንልኝ ማለት ነው። ሰዎች መናፈሻ ሲፈልጉ ወደ መናፈሻ ይሄዳሉ፣ ወደ ክፍለ ሀገር ይወጣሉ። እኔ የልቤ መናፈሻ ቁርአን ይሁንልኝ፣ የልቤ ጸደይ መዝናኛ አበባ ምን ይሁን? ቁርአን ይሁንልኝ ማለት በቀን በማታ ቁርአን ያነበበ ይኖራል፣ ይደሰታል በቁርአን። ይሄን ማድረግ ያገኘ ሰው ቁርአን የልቤ ብርሃን አድርግልኝ፣ የሀዘኔ መወገጃ አድርግልኝ ብሎ ዱዓ ያደረገ ሰው አላህ ሀሳብ ጭንቀቱን ያስወግድለታል። ስለዚህ ስንታመም፣ ስንከፋ፣ ስንረበሽ ልናደርገው የሚገባ ዱዓ አመመኝ፣ ደበረኝ፣ አስጠላኝ ብሎ ዘፈን ማድመጥ፣ ሐራም ነገር ማየት ማድረግ የሙስሊም ባህሪ። ሙስሊም ሲደብረው፣ ሲረበሽ፣ ሲጨነቅ ይሄና መሰል ዱዓዎችን ነው ማድረግ ያለበት። ኪታቡ በዚህ መልኩ ተጠናቆ ማጠቃለያውን ስናይ هذه العقيدة እስካሁን ያየነው አቂዳ እምነት የእምነት ነጥቦች يتوقف عليها እሱ ላይ ይገደባል፣ እሱ ላይ የተገደበ ነው። مصير المسلم የሙስሊም መመለሻው ዕጣ ፈንታው من سعادة እድለኝነትም ይሁን أو شقاء እድለቢስነትም ይሁን በዚህ አቂዳ ላይ የተመሰረተ። በዚህ ብቻ ማለት አይደለም። ዋና ዋና ተጨማሪ መሰረታዊ የሚባሉ የተወሰኑ ነገሮችን ዳሰው ነው። የተቀሩት እዚህ ውስጥ የሚካተቱ ነው። ከዚህ በኋላ ሊዳሰሱ የሚገባቸው ናቸው። ስለዚህ የሙስሊም ዕጣ ፈንታ ደስተኝነት የሚሆን እድለቢስነት በዚህ አቂዳ ላይ የተመሰረተ ነው። إن أهم ما فيها التوحيد እዚህ እምነት ውስጥ፣ እዚህ ነጥብ ውስጥ ካሉ ወሳኝ أهم አንገብጋቢ ነገሮች አንዱ ተውሂድ። ሙስሊም ተውሂዱን ሊይዝ፣ ተውሂዱን ሊያጠራ ይገባል። الذي خلق الله العالم لأجله፣ ዓለምን በሙሉ ለእሱ ብሎ የፈጠረለት ተውሂድ ይህ እምነት ውስጥ አለ። አላህን በብቸኝነት መገዛት፣ ሽርክን መተው፣ መራቅ። وأرسل الرسل لتحقيقه፣ እሱን ለማረጋገጥ ለማጽናት መልእክተኞችን የላከለት ጉዳይ እዚህ ኪታብ ውስጥ ተዳስሷል። እሱም ተውሂድ ነው። ብዙ ቁጥር ያላቸው መልእክተኞችን አላህ የላከው ተውሂድን ሊያስተምሩን። فهذا رسول الله፣ እነሆ እኒህ ናቸው የአላህ መልእክተኛ። بقي ኖረዋል፣ في مكة መካ ላይ 13 عاما 13 ዓመት ኖረዋል። يدعو إلى توحيد الله አላህን በብቸኝነት ወደ መገዛት እየተጣሩ፣ ودعائه አላህን በብቸኝነት ለምኑት ተገዙት እያሉ፣ وحده دون سواه ከሱ ውጭ ማንንም ሳይጨምሩ ማንንም ሳይቀላቅሉ አላህን ብቻ ተገዙ፣ አላህን ብቻ ለምኑ እያሉ ነቢ ዓለይሂ ሰላቱ ወሰላም 13 ዓመት መካ ኖረዋል። ይሄ ተውሂድን አንገብጋቢነት ያሳያል። ሶላት፣ ዘካ፣ ጾም፣ ሐጅ የመጡት ከጊዜ በኋላ ለአስራ ምናምን ዓመት ነቢዩ ዓለይሂ ሰላቱ ወሰላም ሲሰብኩ፣ ሲያስተምሩ፣ ሲጣሩ የቆዩት።